ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube family ዎች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። ከብዙ ቆይታ በኋላ መጣሁ ልበል። ስንት ወሬ በጣም ቆየው ቪዲዮ ከለቀኩኝ እና እንዴት ናችሁ? እኔ በጣም ሰላም ነኝ። በመጀመሪያ እንኳን አደረሳችሁ ለታላቁ ለሸህር ረመዳን እንኳን አደረሳችሁ። ሁላችንም እንኳን በሰላም አደረሰን። ለውድ family ሙስሊሞች ማለት ነው። እንደዚሁም ለክርስቲያን ጓደኞቼ family ዎቼ፣ እናንተም እነሱም እየጾማችሁ ነው መሰል፣ መልካም ጾም ብያለሁኝ። እና ይህን ቪዲዮ ልሰራ የተገደድኩበት ምክንያት፣ ያው የተገደድኩ አይደለም፣ አልተገደድኩም፣ ግን ቪዲዮ ከሰራ በጣም ስለቆየሁኝ ቪዲዮ ስሪ ስሪ አይለኝም። በጣም ረሳዋለሁ። በጣም የሆነ ኢቃማ አስተካክዬ በዛ ምክንያት ቪዲዮ ስሪልን ምናምን ብለው ነበር ብዙ ልጆች፣ ብዙ ጓደኞቼ በቲክቶክ ማለት ነው። እና ያንን ቪዲዮ በሰፊው ያን ያጠር አድርጌ እለቅላችኋለሁ ምናምን ብዬ ግን አልተመቻቸልኝም ስራ ስለሆንኩ። ብዙዎቹ ያው አውቄ ያው ሀበሻ አንዳንድ ሰው ምቀኛ ስላለ አልፈርድባችሁም። እኔ ግን ምቀኛ አይደለሁም። ያወቅኩትን ባሳወቅ ወይም ያገኘሁትን ባካፈል በጣም ነው ደስ የሚለኝ። ግን ስላልተመቻቸልኝ ዛሬ ነገ ስል ያው ብዙ ልጆች በ comment ሲጠይቁኝ ምናምን እንደዚህ በቃ በአንድ እግር ቪዲዮ እሰራላችኋለሁ እና እነግራችኋለሁ ምናምን በማለት አልተመቻቸልኝም። ነገ ዛሬ ምናምን ስል በዛ ላይ ደግሞ ቪዲዮ ሰርቼ ስለማላቅ በጣም ቪዲዮ ልሰራ ስል እጄን ይዘኛል ልበል የሆነ በቃ አዚም ነው እንትን የሚለኝና ስለረሳሁት በዛ በዛ ምክንያት ነው። እና እስኪ አሁን ያው ረመዳንም ሳይገባ ቶሎ ቀደም ብዬ ቪዲዮ ልስራላቸው፣ በዛውም እንኳን አደረሳችሁ ልበል ብዬ ነው ማለት ነው። እና ያውቄ ለዓለም እንድታውቁ ስላልፈለግኩኝ አይደለም። ያው እንግዲህ ፈጣሪ በሚያውቀው እና ኢቃማ እንደተስተካከልሽ ነው ያው ዋናው እንትኑ። ኢቃማ ማስተካከል ይቻላል፣ ግን አንደኛ ብሩ ካላችሁ፣ ሁለተኛ ደግሞ አሁን እኔ የመጣሁት እንግዲህ የኔ እንዴት እንደስተካከለ ወይም የኔ በእኔ አንጻር ልንገራችሁና እንግዲህ እናንተ እናንተ ናችሁ የምታውቁት። በባህር የመጣችሁ ወይም በስማ ያለባችሁ ምናምን ይሄ የለኝም እንትኑ ማለት የማውቀው ነገር የለኝም። የሆነ በኡምራ ወይ በሀጅ መተን ምናምን ማስተካከል ይቻላል የሚሉኝም ልጆች አሉ። እሱ ይቻላል ሲሉ ነበር። ጠሪቃው እንዴት እንደሆነ አላውቅም። ያው የሚያስተካክሉ ሰዎች ናቸው የሚያውቁት። ግን ይቻላል የሚል information ሰምቻለሁኝ። በኡምራና በሀጅ መጥተው በስማ የሌለባችሁ ማለት ነው። በባህር መታችሁ ደግሞ በባህር መታችሁ በስማ የሌለባችሁ እንደዚሁም ደግሞ አንዳንድ ወንድሞች ወይ አንዳንድ እህቶች በባህር ተመልሰው ሄደው ያው ህይወታቸውን አደጋ ላይ ጥለው በባህር ተመልሰው ሄደው እንደገና እንደ አዲስ በኢቃማ እየመጡ ነው የምናየው። እሱንም ማለት ነው በባህር ያው በስማ የሌለባቸው፣ በስማ ያለባቸው እንግዲህ እንደ አጋጣሚ ሊይዛቸውም ይችላል፣ ላይይዛቸውም ይችላል። በስማ ያለባቸው ሰዎች እንዴት እንደው ጠሪቃው አላውቅም። እኔ የማውቀው ነገር የለኝም እሱ ማለት ነው። እኔ እንዴት ነው የተስተካከለው ካላችሁኝ እኔ የመጣሁት በጠለብ ነው። የዛሬ 10 ዓመት already እንደዛ ነው። በጠለብ ነው የመጣሁት። ኢቃማውም ፓስፖርቱ በእጄ ላይ አልነበረም። ግን የዛሬ 2 ዓመት ነው የዛሬ 3 ዓመት በስማ ሰጠው አሻራ፣ የሆነ አሻራ መስጫ ቦታ አለ። እሱ ጋር ሰጥቼ እንትኔ ወጣ። ያው ከጠለብ ስለሆነ ነበር የጠፋሁት ማለት ነው። Information ሲወጣ ያው የሰውዬ ቁጥር ወጣ፣ የራሴ ስም፣ ሁሉ ነገር information እዛ ሲወጣ ሰውየው ጋር ደውዬ የዛሬ 2 ዓመት አስታውሳለሁ ለምኜው ነበረ። እንደዚህ እንደዚህ እባክህ ምናምን ብዬው ነበር። ግን ብር ክፈይ አለኝ። 20,000 ሪያል ክፈይኝ ሲለኝ በቃ በዛን ሰዓት ስላላጠራቀምኩም ስላልነበረኝም ይሄን ያክልስ እንዴት ለሱ ብቻ ከፍዬ ለሌላውስ በሚል አቅሙ ስላልነበረኝ ተውኩት። በቃ ትቼው 2 ዓመት ትቼው ቁጭ ብዬ ከዛ እስኪ የመጨረሻ ልለምን በቃ አገርም ሂጄ ተመልሶ ስደት ነው ወይም የሆነ ተረጋግታችሁ ላትቀመጡ ትችላላችሁ። ምክንያቱም አብዛኛው ሀገር የሚሄዱ ሰዎች ተመልሰው ሌላ ሀገር ነው የምናያቸው። ያኔ ደስተኛ ሆነው ሀገራቸው ላይ አይቀመጡም። ያው እኔ ኢቃማውን በጣም የፈለኩት ለምንድን ነው? ቤተሰብን ለማየት ብቻ ነው። ቦታ ቀየርኩኝ። ሰዎች ስራ ቦታ ስለሆንኩ ሰዎች ከዛ ሲመጡ ወደዚህ ይመጣ እና ያው እንግዲህ የኔ የተስተካከለልኝ ከፊሌ ጋር ደወልኩ። የበፊቱ ከፊሌ፣ አንድ የምታውቁት ነገር ምንድን ነው? ከፊላችሁ መዋፍቃ መሆን አለበት። አሁን አንዳንድ ሰው ኢቃማ ሲያስተካክል ከፊላችሁ አያገባውም። አሁን እኔ ተብዬ ነበር የዛሬ ዓመት፣ የዛሬ 2 ዓመት፣ ከፊላችሁ ምን አገባው፣ ከፊል አያስፈልግም፣ ዝም ብሎ ህሩብ ይነሳል ምናምን ይባላል። የኔ ህሩብ ነበረብኝ፣ ክስ ምናምን ሳይሆን ህሩብ ማለት ነው። ያው ጠፍታለች የሚባል ህሩብ እና እሱ አያገባውም፣ ተነስቷል፣ ይነሳል፣ አዲስ ቀራር ይወጣል ምናምን የሚባል ነገር እሱ ነገር ነበር። ግን እሱ ውሸት ነው። የበፊታችሁ ከፊል፣ የጠፋችሁበት ከፊል፣ የድሮ ከፊላችሁ መዋፈቃ መሆን አለበት ግዴታ። እሱ ጋር እንትን ማለት አለባችሁ፣ اتفاق ማድረግ አለባችሁ። በብር ሊሆን ይችላል፣ እንደዚሁ አላህን በመፍራት ወይም normal እንደዚህ ለእናንተ አዝኖ ሊሰጣችሁ ይችላል። ከሱ ጋር የሚያገናኘው ነገር አለ። ምክንያቱም ህሩብ ሲነሳ رسالة ምናምን ይሄድለታል፣ ብዙ ነገሮች ስለሚሄዱለት ወደ እሱ رسالة በስልኩ ያንን رسالة okay ማለት አለበት። ስለዚህ ከሱ ጋር ስለሚያገናኘው ያለሱ ፍቃድ ይነሳል የሚባለው ነገር ውሸት ነው፣ አይነሳም። Okay። እና እኔ ሰውዬ ጋር ደወልኩኝ፣ ሰውዬ ጋር اتفاق አደረግኩኝ፣ ያወራሁ፣ ለመንኩት፣ ተለማምጬ ነው የለመንኩት፣ እባክህ ምናምን ብዬ። ያው በትዕግስት፣ አንዳንዱ አረብ በትዕግስት ስትለምኑት፣ ቀስ ብላችሁ እንትን ስትሉት የሚራራ አለ፣ የማይራራም አለ። ስለዚህ እሱ ጋር ለምኜ ለምኜ፣ በሰውም አስለምኜው ነበር፣ በብዙ ነገር በገቢላቸው ድረስ ሂጄ በሰው ባረብ ባረብ አስለምኜው ነበር። ግን እምቢ ብሎ ጀንኖ እኔ ጋር ግን ቀስ ብዬ አውርቼ ምናምን፣ እባክህን ከፈለክ ብር ያው እሰጥሃለሁኝ፣ ቀለል አድርግልኝና ምናምን ብዬ 5,000 ብር አስከፍሎኛል፣ ለእጁ ብቻ ማለት ነው። ያው ከኔ ስለጠፋሽ ያው የተወሰነ ብር ስለከሰረ ሁለተኛ نقل ነው ያደረግኩት። መጀመሪያ 2 አመት ሰርቼ እንደገና نقل አድርጌ እሱ ጋር አመት ብቻ ስለሰራሁኝ ያው የአመት ስላልሰራሽ ያው ከሰርኩ የሚል አንዳንዱ አረብ፣ ያው ብር የሚወድ አረብ አለ አይደል አንዳንዶቹ። ስለዚህ ለእሱ 5,000 ብር ለእጁ ብቻ ከፍዬ اتفاق አድርጌ ከዛ ህሩቡን ለማንሳት ሰው ስፈልግ በጣም ተወደደ። ህሩቡን ለማንሻ ብቻ 21,000 ብር፣ 20,000 ብር ነው የሚሉት፣ የ10 አመት ማለት ነው። የኛ ደግሞ የቆየ ስለሆነ ወይ የ5 አመት፣ የ4 አመት፣ የ6 አመት ቢሆን ቀላል ሊሆን ይችላል። እና ይሄ የ10 አመት ስለሆነ ከባድ ነው። System ላይ እናንተ አትገኙም ቶሎ በማለት ብዙ ሰው ጠየቅኩ፣ አፈላለኩ ምናምን፣ በቃ ምንም የሚቀንሱ አይደሉም። በመጨረሻ የሆነ ልጅ አግኝቼ ህሩቡን ለማንሻ ብቻ 21,000 ሪያል፣ 21,000 ሪያል ህሩቡን ለማንሻ ብቻ ማለት ነው። 21,000 ሪያል ከፍዬ እንደገና የመንግስት አለ፣ የቀራማ አለ፣ እንደገና ሁለት ጊዜ ስለሆነ تجديد ያደረግኩት ለሶስተኛ ጊዜ ስለሆነ እሱም ያስከፍላል። ብዙ ብዙ ነገሮች ስላሉ እሱን ያው ብዙ ወጪ አለ። ገብታችሁበት ምነው ባልገባሁም በቃ አቅም የሚያጥራችሁ ቦታ አለ። ግን ያው በሂደት ሰው በሰው የሚሆን ተበዳድራችሁ የሚሆን የሆነ ብቻ የሆነ ሰዓት የሆነ ቦታ ላይ ስትገቡ መቼም ይጨንቃችኋል፣ ይቸግራችኋል፣ አቅም ያጥራችኋል። ብር ይሄን ያክል ማውጣት ከባድ ነው በእኛ ማለት ነው። ያው ብር ላለ ሰው ላይቸግር ይችላል። ለእኛ ግን በጣም ይከብዳል፣ ከባድ ነበረ። ግን አልሐምዱሊላህ ፈጣሪ ብሎት በቃ አንዱና ዋናው እኔ ኢቃማን ያስተካከልኩበት ይሄን ያክል ዋጋ ከፍዬ ምንድን ነው ቤተሰቦቼን ለማየት ብቻ ነው። ምክንያቱም እዛ ሄጄ እንዴት ነው የምኖረው? መኖር ማንም እንደሚኖር እኮ ትኖራላችሁ። ግን እዛ ሄዳችሁ በዚህ በከፋ ዘመን በጦርነት ሀገራችሁ በሰላም ወጥታችሁ በሰላም የማትገቡበት ሀገር፣ በቃ ብር ኑሯችሁ እንኳን የሆነ ስራ ሰርታችሁ እንዳትኖሩ የሆነው ሀገራችሁ። ስለዚህ እዛ ሄጄ ሌላ ሀገር ከምመኝ በቃ እዚያው የከፈልኩትን ዋጋ ከፍዬ አስተካክዬ ቤተሰቦቼን አይቼ እንደገና ላይ በቃ ወደ ሌላ ስራ እሰራለሁ በማለት አልቅሼም በቃ ዱአ አድርጌ ምንም ብዬም አልሐምዱሊላህ ተስተካክሎልኛል። ለሁላችሁም አላህ ጥሩ ነገር ይወፍቃችሁ። ብሩ ግን በጣም ውድ ነው እንዳልኳችሁ፣ በጣም ውድ ነው። ተስተካክሉ ጥሩ ነው። ያው ቤተሰቦቻችሁን ለማየት፣ ልጅ ያለውም ልጆቹን አይቶ ለመመለስ፣ ያው አንዳንድ ነገር ኢቃማ ይጠቅማል ብዬ አስባለሁኝ። እና ግን ዋናው ነገር እኔ የምነግራችሁ ጠለብ ከጠለብ የጠፋን ሰዎች አሻራ ፓስፖርታችንን ቁጥር የሌለን ወይ የኢቃማችን ቁጥር የሌለን አሻራ ሰጥታችሁ ነው ማወቅ የምትችሉት። አሻራ ሰጥታችሁ እንትናችሁ ምንድን ነው ይሄ መዕሉማችሁ ሲወጣ ከዛ ሰውያችሁ ጋር ተደዋውላችሁ የድሮ ከፊላችሁ ጋር اتفاق አደረጋችሁ። በብር ሊሆን ይችላል፣ እንደዚህ ባዘንታም ሊሆን ይችላል። ተለማምጣችሁ ምናምን ህሩቡን ፍቃደኛ ከሆነ እሱ እኮ አረቡ ህሩቡን አያነሳውም፣ አይችልም። እሱ ራሱ አይችልም ማንሳት፣ ግን ፍቃደኛ መሆን አለበት። ሪሳላ ምናምን በስልኩ ስለሚሄድ ፍቃደኛ መሆን አለበት። ያለሱ ፍቃድ ይቻላል፣ ችግር የለውም ምናምን ብሎ አሁን ብዙ ልጆች የተበሉ አሉ፣ ብዙ ብር የተበሉ አሉ። ያለሱ ፍቃድ ችግር የለውም እናነሳላችኋለን ምናምን እያሉ ብር እየወሰዱ የተበሉ ልጆች አሉ። ያለሱ ፍቃድ አበደን አይቻልም። አያበደን እኔ በሱ እገዛ እንኳ ማለት ነው በእሱ እገዛ ብዙ ስቃይ በልቻለሁ፣ ብዙ አበሳ አልፎብኛል ማለት ነው። ስለዚህ እሱ ፈቃደኛ ከሆነ ሪሳላ ሲሄድ የሚሰጣችሁ ከሆነ اتفاق በቃ እሱ ጋር ሰላም ከሆናችሁ እሱ موافقة ከሆነ ባጭሩ ይቻላል ማለት ነው። ይሄን እላችኋለሁኝ። እንግዲህ ያለኝ information ይሄ ነው። ጥሩ ምኞታችሁ ለተመኛችሁልኝ ለእኔ እንኳን ደስ አለሽ ላላችሁ ደግሞ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቪዲዮ ይሄን ይመስል ነበረ። በጣም ነው የምናመሰግነው። መልካም ጾም ብያለሁኝ። ይመቻችሁ። አመሰግናለሁ። እንደገባችሁ እንደተረዳችሁ እንግዲህ ተስፋ አደርጋለሁኝ። ደግሞ ሌላ ጥያቄም ካላችሁ ኢንሻአላህ እመልስላችኋለሁኝ። ሰላም ሁኑልኝ። Bye።